ሰላም የ Tutorial Official ተማሪዎች፣ ዛሬ በዚህ ቪዲዮ አዲስ አበባ ዩኒቨርሲቲ portal ላይ እንዴት መመዝገብ እንደምንችል በአጠቃላይ እናያለን። በመጀመሪያ አዲስ አበባ ዩኒቨርሲቲ website ላይ እንገባለን። በመቀጠል ከላይ የምናያትን menu bar እንጫናለን። እዚህ ጋር የተለያዩ ምርጫዎች ይመጡልናል። Account create አድርገን ከነበረ፣ applicant account create አድርገን ከነበረ login በማለት ኢሜይልና password ኣችንን አስገብተን ወደ application ኣችን መሄድ እንችላለን። ግን create አድርገን ካልነበረ how to apply በሚለው እንጫናለን። እዚህ ጋር ስድስት step አለ። የመጀመሪያው account መክፈት ነው። Applicant account ን create ማድረግ ነው። ከዛ academic profile ኣችንን በስነስርዓት እንሞላለን። እዛኛው ላይ academic profile ኣችን ላይ የተለያዩ ጥያቄዎች አሉ። Educational background እንጠየቃለን፣ ፎቶ upload እንድናደርግ እና የተለያዩ ጥያቄዎችን እንሞላለን። እዚህ ጋር ከዛ ፕሮግራማችንን apply እናደርጋለን። Government ነው፣ self ነው፣ የተለያዩ ጥያቄዎችም እዚህ ጋር ተካተዋል። እሱን በጥንቃቄ እንሞላለን። ከዛ document ኣችንን upload እናደርጋለን። ESLCE result ኣችንን፣ ትራንስክሪፕታችንን አፕሎድ እናደርጋለን። ከዛም payment እንከፍላለን። በቴሌብር በኩል QR code scan አድርገን payment እናጠናቅቃለን። ከዛ ስድስተኛው step admission status tracking ወይም የ UAT exam ትኬቶችን እናገኛለን ማለት ነው። እንጀምር። በመጀመሪያ ከስር የምናየውን create undergraduate applicant account የሚለውን እንጫናለን። እዚህ ጋር የተለያዩ ጥያቄዎች ይጠየቃል። First name፣ father name፣ grandfather name። እዚህ ጋር user name ላይ የምናስገባው functional email፣ አሁን የተጠቀምንበት ያለው ኢሜይል ቢሆን ተመራጭ ነው። እሱን እናስገባለን። ቴሌፎን የራሳችን ቢሆን ተመራጭ ነው፣ ግን የእናትም የአባትም ቢሆን ችግር የለውም። እዚህ ጋር ደግሞ ማትሪክ ስንፈተን የነበረው admission number እናስገባለን። ለ remedial ተማሪዎች እዚህ ጋር እንድታውቁልኝ የምፈልገው በማትሪክ ጊዜ ስትፈተኑበት ስትጠቀሙበት የነበረውን admission number ነው የምታስገቡት። እዚህ ጋር create password እናደርጋለን። Password ኡ 8 digit መሆን አለበት። Strong ቢሆን ተመራጭ ነው። እንሞላለን። አሁን ይኸው እንደምታዩት የሚያስፈልገኝን ነገሮች በሙሉ በስነስርዓት ሞልቻለሁ። አሁን create account እላለሁ። እዚህ ጋር አሁን ቅድም የተጠቀምኩበትን ኢሜይልና password ሞልቼ login እላለሁ። ያው አስገብቻለሁ ቅድም የተጠቀምኩበትን ኢሜይልና password። ከዛ login እላለሁ። አሁን እዚህ ጋር እንደዚህ መጥቶልኛል። ምንም አይነት application አልጀመርኩም። ለዚህ start a new application የሚለውን እጫናለሁ። እዚህ ጋር ሁለት announcement ኦች ወጥተዋል፣ ለ extension እና ለ regular። እኔ የምፈልገው ለ regular ስለሆነ regular ኡን apply እላለሁ። እዚህ ጋር የተለያዩ academic profile ኣችንን ለመሙላት የሚጠየቁ ጥያቄዎች አሉ። Personal detail፣ address፣ educational background እና ፎቶን upload የምናደርገው እያንዳንዱን እኔ እዚህ ጋር ልንጀምር ስንል ምን ይላል? If you took remedial program። ለዚህ የ remedial program ተፈታኝ ከነበራችሁ፣ አሁኑ remedial program ተማሪ ከነበራችሁ remedial ውጤታችሁንና ESLCE ያችሁን አንድ ላይ ነው merge አድርጋችሁ በ single file upload የምታደርጉት ማለት ነው። ስለዚህ ይሄንን upload ለማድረግ የተለያዩ website ኦችን UAT Tutorial Official ላይ ታገኛላችሁ። እና የተለያዩ ችግሮች ካጋጠማችሁም @UATsupport እናንተን ለማገልገል 24 ሰዓት አሉ። እዚህ ጋር አሁን personal detail መሙላት እንጀምራለን። Date of birth፣ እዚህ ጋር date of birth በ GC ወይም በ Gregorian calendar ብንሞላው ጥሩ ነው። Place of birth የተወለዳችሁበትን ቦታ ትሞላላችሁ። በቀጣይ nationality ዜግነታችሁን፣ ያው ኢትዮጵያዊ ኢትዮጵያዊ ነው ማለት ነው። ሌላው ጾታ male ነው female female። Marital status አግብታችኋል ወይስ አላገባችሁም እና ደግሞ ሌላ process ላይ ናችሁ፣ እሱን ትሞላላችሁ። እዚህ ጋር ደግሞ disability የሚለው ላይ አሁን የአይን ችግር ያለባችሁ፣ የመስማት ችግር ያለባችሁ፣ የተለያዩ የአካል ጉዳት ወይም የአካል እክል ያለባችሁ፣ አሁን visual ወይንም የማየት ችግር ያለ ተማሪ እዚህ ጋር visual ን ተጠቅሞ የ medical document ኡን upload ያደርጋል ማለት ነው። የመስማት የተሳነው ተማሪዎች ከሆናችሁ እዚህ ጋር tick አድርጋችሁ medical document ኣችሁን upload ታደርጋላችሁ። እንዲሁም የተለያየ ለምሳሌ እዚህ የመጨረሻው others ናት። እሷም ከሆነ ያለባችሁን እክል ገልጻችሁ medical document ኣችሁን upload ማድረግ ነው ማለት ነው። እዚህ እኔ ምንም አይነት እክል የለብኝም፣ ምንም tick ማድረገው የለም። እዚህ ጋር ሁለተኛው የምንሞላው address ነው። የመጀመሪያው region ነው። አሁን አዲስ አበባ፣ አፋር፣ አማራ። እኔ አሁን አዲስ አበባ ነኝ። አዲስ አበባ ነው tick የማደርገው። Tick ታደርጋላችሁ አዲስ አበባ። በቀጣይ ዞን ነው። አዲስ አበባ ውስጥ ያሉ ዞኖችን ይዘረዝርላችኋል። እኔ አቃቂ ቃሊቲ ነኝ። አራዳ የሆናችሁ፣ ቂርቆስ የሆናችሁ እንደዛው tick አድርጋችሁ መሙላት ነው። አቃቂ ቃሊቲ ሞላለሁ። ቀጣይ ደግሞ አቃቂ ቃሊቲ ውስጥ ያሉትን ወረዳዎች ይዘረዝርላችኋል። እኔ ወረዳ 12 ነኝ። ከዛ ስንመዘገብ የተጠቀምንበትን phone እዚህ ጋር እናስገባለን። ይኸው እዚህ ጋር እንደምታዩት አስገብቻለሁ። Phone ኣችን እናስገባለን። Residence area ኣችንን እንመርጣለን። Urban ነው። እዚህ ጋር ደግሞ ብዙዎችን ጥያቄ ያስነሳው select your closest AAU campus የሚለው ነው። ይሄ የመፈተኛ ጣቢያ አይደለም የምንመርጠው፣ ሌላው exam center የምንመርጥበት ሌላ ራሱን የቻለ ቦታ አለ። እዚህ ጋር የሚቀርባችሁን AAU campus ነው የምትመርጡት። ለክፍለ ሀገር ተማሪዎች randomly ምረጡት ብዬ እመክራለሁ። አዲስ አበባ የምትገኙ ተማሪዎች ግን የሚቀርባችሁን ምረጡ።
ምክንያቱም ምናልባት ይሄ የመፈተኛ ጣቢያችሁ ሊሆን ይችላል ለአዲስ አበባ ተማሪዎች። ክፍለ ሀገር ተማሪዎች ግን የመፈተኛ ጣቢያችሁ የምትመርጡበት ሌላ ቦታ አለ። ስለዚህ እኔ የሚቀርበኝ 4 ኪሎ ነው። ስለዚህ 4 ኪሎ ካምፓስን መርጣለሁ። ስለዚህ address ኤንና personal detail ኤን በዚህ መልኩ ጨርሻለሁ። ቀጥሎ educational background እሞላለሁ። Educational background 12 completed ወይም 12ኛ ክፍል የጨረሳችሁ ተማሪዎች ይህን ትነካላችሁ። 12ኛ ክፍል ከ2014 ጀምሮ ጨርሳችሁ ምንም አይነት ዩኒቨርሲቲም ሆነ ኮሌጅ join ያላደረጋችሁ ተማሪዎች ይህን ነክታችሁ ነው በዚህ መልኩ ነው process ኣችሁን የምታስኬዱት። ትማሩበት የነበረውን school type ነው፣ government ነው፣ የመንግስት ነው ወይስ የግል? Private ነው፣ private እላለሁ። ከዛ እዚህ ጋር ስትማሩበት የነበረውን school ትጽፋላችሁ ስሙን። ይኸው እኔ ጽፌያለሁ። ከዛ national exam result ኣችሁን ከ2014 ጀምሮ ያላችሁ ተማሪዎች እዚህ ጋር የምታስገቡት ማትሪክ ውጤታችሁን ነው ማለት ነው ታስገባላችሁ። ግን የአሁኑ ዓመት የ2017 ተፈታኞች ውጤታችሁ ገና ስላልመጣ ይህን step ማለፍ አትችሉም። ስለዚህ እዚህ ጋር account ብቻ create አድርጋችሁ ትጠብቃላችሁ ውጤት እስኪመጣ። እዚህ ጋር month of completion ነው፣ የጨረሳችሁበትን ዓመተ ምህረት ነው የምትገልጹት። የጨረሳችሁበትን ዓመተ ምህረት set ታደርጋላችሁ። ከዛ እዚህ ጋር background ላይ በምንድን ነው፣ natural ናችሁ ወይስ social የሚለውን ነው የምትገልጹት ማለት ነው። እኔ natural ነበርኩ፣ natural እላለሁ። እኔ 12ኛ ክፍል complete ያደረኩ ተማሪ ከሆንኩ በዚህ መልክ ነው ማለት ነው የምሞላው። እዚህ ጋር national exam result ኤን እሞላለሁ። እዚህ ጋር remedial ተማሪ ከነበርኩ ደግሞ national exam የምትሞሉት ማትሪክን ነው፣ ማትሪክን ነው የምትሞሉት እዚህ ጋር። እንዲሁም remedial የጨረሳችሁበትን month of completion ነው ላይ የምትሞሉት ማለት ነው። እዚህ ጋርም ደግሞ field of study graduate ያደረጋችሁበትን social ነው ወይስ natural የሚለውን ትሞላላችሁ የ remedial ተማሪዎች። Degree holder የሆናችሁ ደግሞ በሌላ ቦታ ወይም ከሌላ ዩኒቨርሲቲ or ከሌላ ኮሌጅ ዲግሪ የያዛችሁ ተማሪዎች ደግሞ መጀመሪያ ከየት ዩኒቨርሲቲ type ኡን ትናገራላችሁ። የመንግስት ነው ወይስ የግል ኮሌጅ ወይስ ዩኒቨርሲቲ ነው የገባችሁት የሚለውን ትናገራላችሁ። Government ከሆነ government ትላላችሁ። Name of college ትናገራላችሁ። እዚህ ጋር ሀዋሳ ነው ወይስ ብቻ የተለያዩ ዩኒቨርሲቲም ከሆነም ኮሌጅም ከሆነ እዚህ ጋር ዲግሪያችሁን ያገኛችሁበትን ዩኒቨርሲቲ ትጽፋላችሁ። ከዛ CGPA ያችሁን ታስገባላችሁ። ስንት ከሆነ ከ four በስንት አመታችሁ እንደተመረቃችሁ ታስገባላችሁ። እዚህ ጋር ደግሞ natural social ላይ ለምትሉት ዲግሪያችሁን የያዛችሁበትን ነው የምታስገቡት። ወይም በኢኮኖሚክስ ከሆነ ኢኮኖሚክስ ትላላችሁ። Computer science ከሆነ computer science፣ ዲግሪያችሁን hold ያደረጋችሁበትን field ነው ማለት ነው እዚህ ጋር የምታስገቡት degree holder ከሆናችሁ። እዚህ ጋር ደግሞ ዲፕሎማ ከሆናችሁ school type ኣችሁን ትናገራላችሁ። Government ነው ወይስ private የሚለውን name of school ኣችሁን እዚህ ጋር ትናገራላችሁ። High school የጨረሳችሁበትም ማለት ነው። ከ COC level ትናገራላችሁ። Three ነው four ነው ወይስ teaching ነው የሚለውን። ከ COC result ኣችሁን ትጽፋላችሁ። ያጠናቀቃችሁበትን አመት ትጽፋላችሁ እዚህ ጋር። ከዛ social ነው natural የሚለውንም ደግሞ ትጽፋላችሁ። Dismissed የሚል ደግሞ በተለያየ ምክንያት የተባረራችሁ or ያቋረጣችሁ በተለያዩ ምክንያቶች እናንተ ደግሞ ስትማሩበት የነበረውን ዩኒቨርሲቲ type ኡን ትጽፋላችሁ። Government ነው ወይስ private? አሁን ለምሳሌ ከዩኒቲ ዩኒቨርሲቲ አቋርጬ ከሆነ private እላለሁ። ከዛ እዚህ ጋር ዩኒቲ ዩኒቨርሲቲ ብዬ ጽፋለሁ ያቋረጥኩበትን። ማትሪክ result ኤን ጽፋለሁ። እዛ ዩኒቲ ዩኒቨርሲቲ ስማር የነበረው natural ነው ወይስ social ነው ስማር የነበረው እሱን አጠቃልዬ እጽፋለሁ ማለት ነው። ለዚህ እኔ 12ኛ ክፍል complete ያደረኩ ተማሪ ነኝ። Private school ነበር የተማርኩት ኢትዮ ናሽናል። ከዛ ውጤት ያለ እዚህ ጋር ውጤት እሞላለሁ። Month of completion 2023 ነው የጨረስኩት። Natural ተማሪ ነበርኩ። ይሄ ሶስተኛው educational background የምንሞላው ይሄንን ነው። ከዛ አራተኛ ደግሞ ፎቶችሁን upload የምታደርጉት ይኸው ፎቶዬንም upload ብያለው። በቀጣይ save እላለሁ። እዚህ ጋር save ካላችሁት በኋላ መቀየር ትችላላችሁ። Save ካላችሁ በኋላ መቀየር ትችላላችሁ። Male ማለት ትችላሉ፣ female ማለት ትችላሉ፣ መቀየር ትችላላችሁ። ነገር ግን next ወደሚለው ካለፋችሁ በኋላ ተመልሳችሁ ይሄንም ማስተካከል አትችሉም። ለዚህ ሁሉንም ነገር በስነስርዓት መሙላት አለባችሁ። በጥንቃቄ መሙላት አለበት። ቀጣይ አሁን next እላለሁ። ቀጣይ next ስል የተለያዩ financing your study program choice መጥቶልኛል። እነዚህ መጥተውልኛል። እነዚህን ደግሞ አሁንም በጥንቃቄ እሞላለሁ። አሁን government scholarship ምን ይላል? Please note, government scholarships are highly competitive with limited number available, priorities given to specific disciplines ይላል። ለዚህ government scholarship አሁንም በጣም competitive እንደሆነና በጣም ፉክክር ያለበት ነው ብለው እዚህ ጋር አስቀምጠዋል። እኔ አሁን government scholarship ን ነው ግን የምፈልገው። እሱን tick ሳረግ የተለያዩ የድጋፍ ደብዳቤዎችን upload የማድረግበት ቦታ መጥቶልኛል። አሁን ያጻፍኩት የድጋፍ ደብዳቤውን ያጻፍኩት ቤተሰቦች አቅም ከሌላቸው ከሆነ low household monthly income የሚለውን እጫናለሁ። ለዚህ income ኣችሁን የቤተሰቦቻችሁን በወር የሚያገኙትን income እዚህ ጋር ታስገባላችሁ። ከዛ የድጋፍ ደብዳቤያችሁን እዚህ ጋር upload ታደርጋላችሁ። Attendance at government or NGO supported boarding school የተማራችሁ ከሆነ ደግሞ እዚህ ጋር ነው ፋይላችሁን upload የምታደርጉት። በ NGO support educated የተማራችሁት በእነሱ ድጋፍ ከሆነ ደግሞ ችን tick አድርጋችሁ እዚህ ጋር ፋይላችሁን upload ማድረግ ነው። Government sponsor በዚህ ይቀጥላል ማለት ነው። እና freshman program የምትማሩት እዚህ ጋር ነው መቀየር የምትችሉት። ከ natural ወደ social መቀየር የምትፈልጉ ተማሪዎች እዚህ ጋር ነው መቀየር የምትችሉት። Social science freshman program የሚለውን ትጫናላችሁ ማለት ነው መቀየር የምትፈልጉ ተማሪዎች። መቀየር የማትፈልጉ ተማሪዎች ደግሞ natural science freshman program የሚለውን ትጫናላችሁ። Social እንደሆነ የምትቀጥሉ ተማሪዎች social freshman program የሚለውን ትጫናላችሁ። እዚህ ጋር አንደኛውና የመጀመሪያው advantage ኡ የ government sponsorship government ን ባላገኝ self ሆኜ መማር እችላለሁ የሚል ምርጫ አለ። እዚህ ጋር "If I don't obtain the government scholarship, I agree to be enrolled as self sponsored።" ይህንን government scholarship ብወድቅ self sponsor ሆኜ መቀጠል እፈልጋለሁ በምፈልገው department ብላችሁ tick የምታደርጉ ተማሪዎች አራት ሶስት ፕሮግራም እንድትመርጡ ትደረጋላችሁ። ከዛ የምትፈልጉትን ፕሮግራሞች ትመርጣላችሁ ማለት ነው። ግን ምንም አይነት አቅም ሊኖረኝ አይችልም የምትሉ ተማሪዎች ይህንን tick አታርጉት ማለት ነው። እኔ self sponsor ተማሪ መሆን ከፈለግኩ ደግሞ እዚህ ጋር ሶስት ፕሮግራሞችን መምረጥ አለብኝ። እንዲሁም freshman program ን መምረጥ እችላለሁ። እዚህ አሁን የተለያዩ ፕሮግራሞችን እመርጣለሁ። ለዚህ እነዚህ ሶስት ምርጫዎቼን አስገብቻለሁ። እዚህ ጋር ምን ይላል? "I understand that joining" ይሄ እነዚህ የመረጥኳቸውን ሶስት department ኦች dependent የሚሆኑት EHEE ወይም ESLCE result ኤ ላይ ነው። Like ESLCE result ኤ እነዚህን ምርጫዎች ካላስገኘኝ ዩኒቨርሲቲው በራሱ ያስገባኝ ነገር ነው። ይሄ ምርጫችሁ depend የሚሆነው UAT result ኣችሁ ላይ ነው። ስለዚህ UAT ጥሩ ያልሰራችሁ ተማሪዎች አዲስ አበባ ዩኒቨርሲቲ ራሱ ነው ማለት ነው መርጦ የሚፈልገው department ውስጥ የሚያስገባችሁ። ስለዚህ UAT ን ጥሩ መስራት አለባችሁ። እየከፈሉ እንግዲህ የማትፈልጉ department መማር ትንሽ ከበድ ይላል። UAT ለመዘጋጀት @UATtutorialofficial መጠቀም ትችላላችሁ። እንዲሁም ለማንኛውም ጥያቄ @UATsupport ቴሌግራም ላይ መጠየቅ ትችላላችሁ። ስልክ ቁጥር ደግሞ 0907 66 77 55 ላይ መደወል ትችላላችሁ። 24 ሰዓት እናንተን ለማገዝ ዝግጁ ናቸው። ከዛ እዚህ ጋር ስንቀጥል self sponsor ን አመለከትኩ። ስንቀጥል AAU Presidential Scholarship የሚለው መጥቷል። Self sponsor ም government sponsor ም AAU Presidential Scholarship ን መሞከር ይችላል። ስለዚህ መሞከር እፈልጋለሁ። Tick አድርጌያለሁ። እቀጥላለሁ። አሁን የመጀመሪያው step ኤን ጨርሻለሁ። ሁለተኛው step ኤን ጨርሻለሁ። ሶስተኛውንም እንደዛው ጨርሻለሁ። Document upload የማድረግ ቦታ ላይ ደርሻለሁ። ለዚህ document ኤን upload አደርጋለሁ። Document upload ለማድረግ submit document የሚለውን እነካለሁ። እዚህ ጋር ምን ምን document ኦች ይጠይቃል? ለመጀመሪያው ESLCE ሰርቲፊኬት ወይም ማትሪክ ውጤታችሁን፣ የ remedial ተማሪዎች ደግሞ እዚህ ጋር ነው የምትጠየቁት። የ remedial ውጤታችሁንም ማትሪክ ውጤታችሁንም upload እንድታደርጉ የምትጠየቁበት ቦታ ነው። ሌላው ሃይ ስኩል ትራንስክሪፕት፣ ሌላው ደግሞ UAT exam location ወይም exam center ኣችሁን እዚህ ጋር ነው የምትመርጡት። ይሄንን ከሞላው በኋላ መጨረሻው step አራተኛው step ነው ይሄ። አሁን ላስገባ። ይኸው እንደምታዩት አስገብቻለሁ። አሁን exam center እመርጣለሁ። አሁን ለአቃቂ ቃሊቲ exam center ቀረብ የሚለው የቱ ነው ብዬ አያለው። አዳማ፣ አዲስ አበባ እነዚህ exam center ኦች አሉ። እነዚህ ሁሉ የሚቀርባችሁን exam center ትመርጣላችሁ ማለት ነው። እኔ የሚቀርበኝ አስቱ ነው፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ እሱን እመርጣለሁ ማለት ነው። ከዛ እነዚህን እንደዚህ ሞልቼ ጨርሻለሁ። View application summary የሚለውን ጫናለሁ። ይኸው እና ይሄንን download ማድረግ እችላለሁ። ካልሆነም ደግሞ confirm and submit application ማለት እችላለሁ። ይኸው application finished successfully ብሎኛል እና አሁን payment ነው የሚቀረኝ። ስንተኛው step? አምስተኛው step payment ይቀረኛል። ስለዚህ continue to payment ወደሚለው አልፋለሁ። UAT exam fee ው 750፣ application fee ው ደግሞ 375 ብር፣ በአጠቃላይ 1125 ብር። ሁሉም ተማሪ government ም ሆነ self የሚያመለክቱ ሁሉም ተማሪዎች ይሄንን ይከፍላሉ ማለት ነው። የማይመለስ ተወደቃችሁም አለፋችሁም የማይመለስ 1125 ብር ትከፍላላችሁ። ስለዚህ proceed to payment። እዚህ ጋር አከፋፈል ሁኔታው ቴሌብር account ኣችን ላይ ገብተን login ብለን ከዛ QR code ዷን 1125 ብር ያለው ቴሌብር account ላይ login ብለን QR code ኡን ስናነሳ መክፈል እንችላለን ማለት ነው። ይህን ይመስላል። አመሰግናለሁ። ለማንኛውም ጥያቄ @UATsupport ን ማነጋገር ትችላላችሁ። ስልክ ቁጥራቸው 0907667755 ነው። እንዲሁም ቻናላችን @UATtutorialofficial መግባት እና የተለያዩ መረጃዎችን ማግኘት ትችላላችሁ። ቻው።